በዛበት የህብረት ትርኢቱና የባለቅጠሉ የ120 እናት በመጀመሪያው የሀገራችን ሴት ጋዜጠኛ ወይዘሮ ሮማን ወርቅ ካሳሁን ስም ሮማን ብለው እናትየው ስም ያወጡላት ሕፃን ሌላኛዋ ሮማን ከልጅነት ጀምሮ ሙዚቃ ዘውታሪ ነች። ሙሉ ቤተሰብ በሙዚቃ ፍቅር ተለክፏል። እሷ የህብረት ትርኢት አቅራቢ ሆና በኢትዮጵያ ቴሌቪዥን የታየች ዕለት ማንም ቁጭ ብሎ አላደረም አሉ። ሰፈሩ ተሸበረ እንጂ የጥላሁን ቀንደኛ ወዳጆች፣ ልጇ ሙዚቀኛ፣ ቦክስ ጊታር አንጋች፣ ሽመልስ ሀብቴ ትምህርት ቤት ያፈራት የአብነት ኮኳ ሰፈራ ልጅ ወደ ግሪክ ብታቀናም እጣ ፈንቷ የህዝብ ፍቅር ማግኘት ነበርና ወደ አገር የተመለሰች። አወሊያ ትምህርት ቤት አረብኛ ስትማር በአጋጣሚ ወደ ኢቲቪ ያቀናች፣ በወጣቶች በህብረት ትርኢትና በ120 ብዙዎች የሚያስታውሷት ከነሰለሞን አስመላሽና ከነሰለሞን አባተ ጋር በጋሽ አማረ አረጋዊ አማካኝነት 120 ሲቋቋም የነበረችው ጋዜጠኛ በህብረት ትርኢትም ትታወሳለች። ለዘገባ ዝናብ አይበግራትም፣ ዣንጥላ ይዛ ትወጣለች። ንግስት ነች ካባ የደረበች፣ ኤርፎኗን አድርጋ ከአንጋፎቿ አንዳች ትማራለች። ከሬዲዮ ስቱዲዮ አካባቢ አትጠፋም። ደግሞም ካሴቷን አውጥታ የድሮ ታሪኮችን ትቃርማለች። ሁለገብ ነች፣ ድንቅ ተዋናይት። ከናለባቸው ተካና ከነልመንህ ጋር ሆና ስትተውን የአገር ፍቅር ምልምል ሴት ተዋናይ ትመስላለች አሉ። ያቺ ከናለባቸው ስር የማትጠፋዋ ቆንጆ ትባል ነበር ያኔ። ከእንግዳ ዘር እግር ስር አትጠፋ። በጭውውቷ የባህል ዝግጅቶቻችንን ያደመቀችልን የቅጠላዋ ዘመን የ120 ትዝታ አሁንም አይረሴውን መግቢያ ስትሰማ እምባዋ ይቀድማታል። በሕይወቴ ሜካፕ ተጠቅሜ አላውቅም ባይ ነች። ያኔዎቹ የኢቲቪ ስቱዲዮ ከባባድ መብራቶች መልኳን አልቀየሩትም። አሁንም ውብ ነች። ኢቲቪ 35 ብር ደሞዟ ቢሆንም ከመዘነጥ አላገዳትም። የጸጉር ስታይሏ ዛሬም እንዳለ ነው። አሁንም በባህል ልብስ ታጌጣለች። በርካታ ደብዳቤዎች በኢቲቪው 5544 የፖስታ ሳጥን ቁጥርና በግሏ ይደርሷት ነበር አሉ። ፍቅር ጎሽ የሚያደረጋቸው ደብዳቤያቸውን አንግቶ ቤት ድረስ ይከንፉም ነበር አሉ። ምን ያደርጋል፣ ያ ሁሉ ደብዳቤ ዛሬ ላይ የለም። ወደ አመድነት ቀይራቸዋለች። ዛሬ ግን ይቆጫታል። ኢቲቪ ገፍትሮ ከቤቱ ያወጣት በእጅ ያዙት ወርቅ የሆነበት ባለፉት 23 ዓመታት በሙያ ውስጥ ዘልቃለች። የአሁኑ የባላገሩ ቲቪ የእናቶች ጊዜ ፊት አውራሪም ነች። የሰማንያዎቹ የህብረት ትርኢትና የ120 ትዝታቸው የአሁን የባላገሩ ቲቪ የፕሮግራም ክፍል አለቃዋ ደርባባዋ ሁለገብ ጋዜጠኛ ሮማን ተገኝ ከብዙ ትዝታዎቿ ጋር በሀገሬ ቲቪ።
ክቡራትና ክቡራን የጠያቂው ሲጠየቅ ተመልካቾች እንዴት ሰነበታችሁ? ዛሬ ከቦጋለ ጋር እንግዲህ በጠያቂው ሲጠየቅ በሀገሬ ፕሮግራም ተገኝቻለሁ። አብራችሁ እንድትቆዩ እንግዲህ አክብሮት እጋብዛለሁ። በጣም አመሰግናለሁ።
አመሰግናለሁ ሮምዬ። የሰባዎቹ የሰማንያዎቹ የኢትዮጵያ ቴሌቪዥን የህብረት ትርኢት ፕሮግራም አስታዋቂ ልበል አዘጋጅ
አስታዋቂ
አስታዋቂ የ120ም እንደዚሁ
120 አዘጋጅም አቅራቢም ነበርኩኝ። መጀመሪያ ግን ህብረት ትርኢት ስጀምር አዘጋጆቹ ሌላዎች ናቸው። እኛ ግን ፕሮግራሙን በማቅረብ በማስተዋወቅ ነበረ ኢትዮጵያ ቴሌቪዥን የጀመርኩት ማለት ነው። የመጀመሪያ
እንግዲህ ብዙ ትዝታ ያላቸው ሰዎች እንደሚያስታውሱሽ ብዙም የተቀየረ ነገር ያለሽ አይመስለኝም። ጸጉር style ሽ እንዳለ ነው፣ መልክሽም እንዳለ ነው።
እግዚአብሔር ይመስገን።
የስም አወጣጥ ጋር ልጀምርና ሮማን የኢትዮጵያ የመጀመሪያዋ ሴት ጋዜጠኛ ወይዘሮ ሮማን ወርቅ፣ አንዳንዶች እናቷ ነች ለሮማን ይህን ስም ያወጣችው፣ ያኔ ወይዘሮ ሮማን ወርቅን ትሰማ ታይ ስለነበረ የሚሉ አሉ። አንዳንዶች ኧረ ከሁለት ታላላቅ ወንድሞቹ አንዱ ያወጣላት አሉኝ።
አዎ፣ እናቴም ወንድሞቼም ናቸው። ምንድነው መጀመሪያው ግን መነሻው እናቴ ናት። በወቅቱ እንግዲህ ስትለኝ የነበረው ሮማን ወርቅ ካሳሁን የምትባል ጋዜጠኛ እንሰማት ነበረ በዛን ጊዜና አንቺም ስትወለጂ ሮማንን በላት ወይ ብዬ ስል ወንድሞችሽ ያው ይሁን ይሁን ብለው እነሱም እንግዲህ ድጋፍ ሰጡ ማለት ነው እንጂ መነሻዋ እናቴ ናት። ይህንንም በአንድ አጋጣሚ ጽሁፍ ላይ ገልጨዋለሁኝና እንግዲህ ለእናቴም ለወንድሞቼም ይሰጥልኝ፣ ግን ቅድሚያ እናቴ ናት።
በህይወት ወይዘሮ ሮማን ወርቅን የማግኘት እድሉ ነበረሽ እንዴ?
አረ በፍጹም በፍጹም በፍጹም። አሁን ነው እንደውም ታሪኳ እንግዲህ በጋዜጠኞች እንትን ላይ ወጥቶ ያየሁት እንጂ በፎቶ እንኳን አላውቃትም ነበር በእውነት። ያው ምንም መረጃ የምናገኝበት ብዙ ነገር አልነበረንም አይደለም?
የለም፣ ብዙ እንትኖች የለንም።
አዎ። ስለዚህ ስላየኋትም ደስ ብሎኛል። ብዙ ሰው እንደውም ከዛ ጋር በማያያዝ መሰለኝ ሮማን ወርቅ ይላል፣ ግን እኔ ሮማን ብቻ ነው ስሜ።
የልጅነት ወደ አብነት ነው ወይስ ወደ ሳር ቤት?
የተወለድኩት አብነት አካባቢ ነው። ያደግነው ግን እኔ በቃ የማውቀው ሳር ቤት አካባቢ ነው ያደግነው። እንደውም ሳር ቤት አካባቢ በአብዛኛው እነ ሮማን ሰፈር በቃ በሚባል ነው የሚታወቀው የነበረው ያኔ። እንግዲህ ቴሌቪዥንም ላይ እንትን ስንል ቤተሰቡን ደግሞ እዛ አካባቢ ብዙዎች በቃ ቤተሰብ ብዙ ነበርንና ብዙ ሰው መንገድም ዳር ስለነበረ ቤታችን ስንወጣም ስንገባም ስለምንታይ ሰፈሩ ልክ በቃ የኛ ይመስል ነበረ እና በደንብ ማውቀው ሳር ቤትን አካባቢ ነው።
ሳር ቤት ከስድስት የቤተሰቦች ልጆች ሁለት ወንድ አራት ሴት ናቸው መሰለኝ።
እውነት ነው።
ሶስት
በህይወት የሌሉም ወንድሞቼ አሉ። በህይወት የሌሉም በህይወት ያጣናቸው አሉ። በጣም ወዳቸው ወንድሞቼ አጥቻለሁ።
አንዳንድ መረጃ ስሰማ ሮማን ቤት ውስጥ ታናሽ ሆናም እንደ ታላቅ የምትታየው እሷ፣ ብዙ ነገሮችን የምታማክረው እሷ፣ በተለይ ከእናቷ ጋርም ያላት ቅርበት እስካሁን ድረስ በጣም የቀረበ ግንኙነት አላት አሉኝ።
እውነት ነው። ይሄ እውነት ነው። እንደ መታደል ሆኖ እግዚአብሔር ይመስገን ቤተሰብ ጋር ያለኝ ነገር በብዙ ነገር ቤተሰቦቼ ጋር ዳር ሁኝ የምመለከት ሰው አይደለሁም። ይሄ የሚጋፈጥ ሰው ታውቃለህ። ሁለተኛ ሀሳብ የሚመስጠት ሀሳብ የማመንጨት ይሄ እንግዲህ ከእግዚአብሔር ነው የሚሰጠ፣ ከዝም ብለህ የምታገኘውም ነገር አይደለም። ችግርም ሲመጣ ደግሞ ዝም ብዬ የማይ ሰው አይደለሁኝም። ምቾቴንም የምጠብቅ ሰው አይደለሁም። ልክ ምንም ነገር መጣ ሲባል ቀድሜ ራሴን ነው እንትን የምለው እንጂ ሆኝ እዛ አካባቢ ከሰው ከምሰማ ራሴ በቦታው ላይ ተገኝቼ ያንን ነገር ብጋፈጠው ነው የሚሻለኝ። ስለዚህ እናቴም ጋር ሆነ እህቶቼም ጋር ቤተሰብ ጋር ባለው ነገር እነሱም ታላላቆቼም ቢሆኑ የኔን የማዳመጥ እኔን የማክበር ነገር አለና አመሰግናቸዋለሁ በጣም። እናቴም እንደ ውስጥ ለዛች ለሮማን ንገሯት እሷ መላ አታጣም፣ እሷ መላ አታጣም የሚል ነገር አላትና እግዚአብሔር ይመስገን ለዚህ ሁሉ እንግዲህ መታደል ነው መባረክም ነው ብዬ አምናለሁኝ። በዚህም ደስተኛ ነኝ። አሁንም እውነት ነው።
ትልቅ ነገር ነው።
በጣም።
አሁን እኮ ብዙ ቤተሰብ ውስጥ ያው ታናሽን የመስማት እንዲህ እንዲህ እርስ በርስ ታናሽ ታላቅን ብቻ አይደለም እርስ በርስ መሰማማትም የቀረበት ደረጃ የደረሰበት ሁኔታ ነው ያለው።
እውነት ነው። እውነት ነው።
ከልጅነት ጋር በተያያዘ እንደ ወደ ፊልሙ በዛ ጊዜ ወደ ሙዚቃው በጣም ትኩረት ነበራትም ይባላል።
እውነት ነው። ሙዚቃ በጣም ነው የምወደው። ሙዚቃ እውነት ለመናገር መኝታ ክፍሌ ውስጥ ቴፕ አለችኝ። የመጀመሪያ ስራዬ እንደ ጸሎት ሙዚቃ ነው። በቃ ሙዚቃ መስማት ደስ ስለሚለኝ ነው። በቃ በወቅቱ የነበሩትን በጣም ጥላሁን ገሰሰን በጣም ወዳለሁ። የእሱን ዘፈኖች እሰማለሁ። አልፎ አልፎ የእንግሊዝኛ ዘፈኖችን እሰማለሁ። እንደ ሙሉቀን፣ ጥላሁንን፣ እነ ሂሩት በቀለ የድሮ በፊት ከሮሃ ባንድ ጋር ሲሰሩት የነበረው፣ ከዛ በፊትም ደግሞ የጥላሁን ዘፈኖች ብዙ አሉ። በቃ ሙዚቃ መስማት በጣም ደስ የሚለኝ ነገር፣ አሁንም ድረስ ሙዚቃ በጣም ነው የምወደው። በህይወቴ ውስጥ ከሚያዝናናኝ ነገር አንዱ ሙዚቃ መስማት ነው። ከዛ ቀጥሎ ፊልም ማየትም ደስ ይለኛል።
እንግዲህ ወደ ህብረት ትርኢቱ የመራሽ ያን የነበረው የልጅነት የሙዚቃ ፍቅር ይሁን አላውቅም፣ የልጅነቱን ስለ ትምህርት ሁኔታ ማንሳት ግን እፈልጋለሁ። ብዙ ጊዜ እንግዶችን ስጠይቅ የልጅነት ሁኔታቸውን ባቅ በጣም ደስ ይለኛል። እዛ ውስጥ ብዙ ነገሮችን አገኛለሁ እና አሁን ላይ የሌሉ ልጅነቶችን፣ ያን የነበረው ጉርብትና፣ ያን የነበረው ቤተሰብ፣ የማንም ቤት ነው የምናድገው፣ የማንም ቤት ነው የምንበላው፣ ማን ምን እንደሆነ ከየት እንደመጣ ማናቅበት ዘመን ነበር ያ።
እውነት ነው።
እንኳን በእናንተ በእኛ ጊዜ ራሱ እንደው ልጅነት ክፍል ውስጥም ጎበዝ ነች ያሉኝ ሮማን።
እውነት ነው።
እጅ ጽሁፏ በተለይ አሉ።
እውነት ነው። አይ በጣም ጥሩ እጅ ጽሁፍ አለኝ። እኔም ራሴ አውቀዋለሁ ያንን። ጎበዝም ተማሪ ነበርኩ እውነት ለመናገር ከክፍል ውስጥም እንደው የደረጃ ተማሪ ነኝ። ያው መካከል ላይ ድሮ እኛ በነበርንበት ጊዜ እንግዲህ ያው አንድ ወቅት 12ኛን ተፈትነህ በጣም ጥቂት ሰው ነውና ዩኒቨርሲቲ የሚገባው፣ በመሀል ያንን እድል አላገኘሁም በወቅቱ እንጂ በጣም ጥሩ ጎበዝ ተማሪ እንደነበርኩ አውቃለሁ።
መነን የተማርሽው?
መነን የተማርኩት።
መነን እዚህ 6 ኪሎ ያለው?
No፣ አይደለም። መነን አሁን ቤት ልበልህ
ሌላ መነን የሚባል?
መነን አሁን ተቀይሮ መቅደላ አምባ ነው ምናምን ተብሏል። የሚገርምህ ነገር እንጂ መነን ትምህርት ቤት ማለት ከአሜሪካን ትምህርት ቤት ጀርባ በኩል ያለ ነው እና በጣም የማንረሳው በጣም ደስ የሚል ትምህርት ቤት ነበረ። በቃ እዛ ከአንደኛ እስከ ስምንተኛ እዛ ነው የተማርኩት። ከዛ በኋላ ሽመልስ ሀብቴ ነው ከዘጠነኛ እስከ 12ኛ ክፍል የተማርኩት። በቃ።
እንደው ከትምህርት በኋላ ሮማን ወደ ግሪክ ለምን ሄዳ ይሆን?
እሱ አንድ አጋጣሚ ነው። በአንድ አጋጣሚ ያው ውጤት ስላልተሳካ እንግዲህ ነገሮችን ግራና ቀኝ ማየት ትጀምር አይደለም። እንደዚሁ ከቤተሰብ ጋር ተመካከርንና ሁኔታዎች የሚመቻቹበት ነገር ተፈጠረና ወደዛ ሄድኩኝ። እዛም ሄጄ ብዙም ስላልተመቸኝ ደግሞ በሰው ሀገር ሆኖ ደግሞ መሰቃየቱም ብዙ ጊዜ እኔ የራሴ እምነት አለኝ። አንዳንድ ጊዜ ለማትፈልገው ነገር ብለህ መስዋዕትነት መክፈል፣ እኔ በእንደዚህ አይነት ነገር ላይ በጣም ጠንካራ አቋም አለኝ። የማምንበትን ነገር ብቻ ነው የማደርገው። የሚቆጨኝን ነገር ማድረግ አልፈልግም። እንደ ሰው ልሳሳት እችላለሁ፣ ግን እያወቅኩ አላደርግም። እዛ ላይ መወሰን ነበረብኝ በህይወቴ። ስለዚህ ትቼ በክብር ሀገር የገባው እግዚአብሔር ይመስገን። አገሬም ትፈልገኝ ነበረ ለካ። አሁን ሳስበው አስፈልግ ነበረ። በቃ እዚህ መምጣቴ ለእኔም ለካ ቦታ ነበረኝ፣ የታሰበልኝ ፈጣሪ ያሰበልኝ ቦታ ነበረኝ። ይሄ ሁሉ እኮ ይቀርብኝ ነበር። በሰው ሀገር በሆን እኮ በቃ እንዲሁ ቀረው ነበር አይደለም እንዴ እንዲሁ ባክኜ።
ሮማንን
ስለዚህ እግዚአብሔር ይመስገን እኔ በመመለሴ ደስተኛ ነኝ። በወቅቱም በነበረው ውሳኔ ብዙ ሰው መውጣትን ይፈልግ ነበርና እንደው ለምን የሚል ጥያቄ ሊያመጣ ይችላል። እሱ በጣም የግል ነገር ስለሆነ እንትን አልለውም። ግን እኔ ውሳኔ ትክክል ነበር እንዳልኩም ደግሞ ለካ አስፈልግ ነበር በጥቂቱም ቢሆን አይደል?
ማን ያውቃት ነበረ ሮማንን? እንዴ ደግሞ ብዙ ነገር አድርገሽልናል። በተለይ በእኛ ሙያ ውስጥ ላሉ
እንግዲህ በምችለው።
አዎ፣ ኧረ እናነሳ እንመጣበታለን በሰፊው። አረብኛ ቋንቋንስ ለምን ልትማር ፈለገች ሮማን?
አረብኛ ቋንቋ በዛን ጊዜ ምንም የማደርገው ነገር አልነበረኝም።
እሺ።
ትምህርት ቤት እንዳልኩ እንግዲህ ዩኒቨርሲቲ ካልገባ እንደውም የአረብኛ ቋንቋ መማሬ ነው እኮ ወደ ቴሌቪዥን እንድመጣ የሚያደርገኝ የሚገርምህ ነገር። ስለዚህ አወሊያ የሚባል ትምህርት ቤት አለ ማስታወቂያ ሚኒስቴር ሬዲዮ ፊት ለፊትና እዛ ገባሁኝ።
6 ኪሎ ያለው?
አይደለም፣ አቡነ ጴጥሮስ ያለው ወስዶ እዛው ደጁ ላይ ጣለኝ እኮ። እኔ ፈልጌው እኮ አይደለም። ማዘጋጃ ቤት ማዘጋጃ ቤት ቴሌቪዥን አለ፣ በዚህ በኩል አቡነ ጴጥሮስ አለ።
እያበብሽ ነው አንቺ ማውቀሽ እዛው አካባቢ።
ብዙም ልብ እንትን አላቸውም። ግን በዛን ጊዜ እዛ ትምህርት ቤት ውስጥ ጓደኞች ነበሩኝ፣ አረብኛ አብረን የምንማራቸው። እኔ ቋንቋ ማወቅ ይጠቅማል፣ ያው international ቋንቋ ማወቅ ለምንም ለምንም ይጠቅማል። እንደዚሁ ጊዜም ላለማባከን እህቶቼና እህቴና ወንድሞቼ ናቸው። ያን ጊዜ ያው ሌላ ገቢ ስላልነበረኝ የትምህርት አቅሜን የሚያውቁ ስለነበረ ተስፋ እንዳልቆርጥ አለ አይደለም፣ ደግሜ እስከመፈተንም ድረስ እስቲ በመሀል ደግሞ ይሄን ተማሪ ብለው ነው ወደ እዛ የገባሁት። ግን ለካ ወደ ቦታዬ ነበር ሄጄ የነበረው። ተጠጋሁ፣ በቃ ወደ ሬዲዮ ወደ ቴሌቪዥን ተጠጋሁና የሚገርምህ እንግዲህ አጋጣሚዎች አንዳንድ ጊዜ በየት እንደሚሄዱ አታውቅም።
ማስታወቂያ መውጣቱንም የነገረችሽ እዛ አብራችሁ የምትማሩት ነች?
አብረን የምንማራት ልጅ፣ አንዲት ልጅ እዛ አረብኛ የምትማር ልጅ ሳያት ቴሌቪዥን ላይ ልክ እንዳልኩ ይሄ continuity announcer አለ አይደለ? አየኋት። ልጆቹ እነዚህ ፎዚያ የምትባል ጓደኛ ነበረችኝና ፎዚያ እንደዚች ልጅ እኮ እኔ መሆን እፈልጋለሁ ስላት ታዲያ ምን ችግር አለ አለችኝ። ልጅቷን ጠራናት። ከዛ በኋላ ደህና ነሽ በቃ ልክ እንግዲህ ቴሌቪዥን ላይ የሚታይ ሰው ማለት ነው። እሷ እኮ እንዳንቺ መስራት ትፈልጋለች ስትላት ታዲያ ምን ችግር አለ ማመልከቻ ጽፋ ታምጣ ምናምን አለች። ከዛ በፊት ጠይቆን መልሳለን ሲያቀርብ የነበረው መለስ አወቀ ደግሞ እዛ ቴሌቪዥን ይሰራ ነበር ከኔ በፊት ማለት ነው። እሱ ነው ማመልከቻ እንደውም የጻፈልኝ። ከዛ ማመልከቻው ቴሌቪዥን ገባ። እንግዲህ በጣም ከብዙ ሰው የተወሰንን ሰዎች ተመርጠን ደግሞ እህል ውሃ የሚባልም ነገር አለ መሰለኝ። እሱ ሆኖ እንግዲህ ወደ ቴሌቪዥን ገባሁ እልሃለሁ።
የሚገርም ነው። ሮማን አረብኛ አትሞክርም ከዛ በኋላ? እንደው ምን ተማርሽ?
ጠፋኝ። ይገርምሃል እንጂ በደንብ አነብ ነበረ፣ እጽፍም ነበረ። እንደ ቀላል ጊዜም አልነበረ እኮ የተማርኩት። አሁንም እንዲሁ ሳይ እንዲሁ አንዳንድ ነገሮችን subtitle ምናምንም ሳይ የተወሰኑ እንትንም ግን ያው ቋንቋ ካልተጠቀምክበት ደግሞ እንደዚሁ ባክኖ አይደለም የሚቀረው እንጂ መቼም ቢርበኝ ቢጠማኝ ብቸገር ወዴት ነው ራበኝ ውሃ ስጡኝ ማን ነው ምናምን የምትለዋን ነገር እንኳን።
ፊደሉ ግን አይከብድም? እንዲህ የሚቀጣጠለው ነገር
ይመስልሃል መጀመሪያ ላይ፣ ያው ወደ ግራም አይደለ እንደዚህ የምትጽፈው፣ ግን ተለምደዋለህ። ይገርምሃል።
አልከበደሽም አንቺ ከዚህ ወደዚህ እንዲህ መጻፍ?
አረ በፍጹም በፍጹም፣ ጥሩ ነበርኩኝ። እዛም ጥሩ እንዳልኩት ትምህርት የመቀበል ችሎታዬ ጥሩ ነበረ እና ብዙ አልቸገርም፣ ብዙ አልተቸገርኩም እና በደንብ በቃ ከዛ የሚያወራ ሰው ያስፈልግሃል። ቋንቋ ደግሞ ካልተጠቀምክበት ያው እንዲሁ አይደለም የሚቀረው እንጂ በደንብ ለምጄ ነበረ።
በጣም አሪፍ። ሮማን ወደ ኢትዮጵያ አቡነ ጴጥሮስ ወደሚገኘው ኢትዮጵያ ቴሌቪዥን ይመስለኛል ስገባ በዚህ በሰባዎቹ ውስጥ እንዲሁም ስገባ ያገኘችው ነገር ምን ነበር? ያኔ ነጋሽ ጌታቸው ኃይለማርያም ደግሞ በስልጠናው በአንዳንድ ነገሮች የሚያግዟችሁ ነበሩና ስገቢ ያገኘሽውና ከውጭ ስጠብቅ የነበረው ነገር ምን ነበር?
ምንም እኔ አሁን ስለ እንዲሁ ዝም ብሎ ቴሌቪዥን ከማየት ውጭ ምንም የማውቀው ነገር የለኝም። ምን ይሁን ምን ይሁን አታውቅም። እና ግን እንዲሁ ስታይ የመሳብ አይነት ነገር አለ አይደለም። ጌታቸው ኃይለማርያም ደግሞ በዛን ጊዜ በጣም ጎበዝ ዜና አንባቢ፣ በቃ አነባበቡ ይሄ የሚያነብበት style tone ኡ ይሄ ያለ አይደለም፣ እንዴት አመሻችሁ ምናምን ብሎ የሚልበት የሆነ ግርም የሚልህ አይነት ነው። ይደንቀኝ ነበረ። ያን ሰው ነው በአካል ያየሁት። የመጀመሪያ ቀንም እዛ ልክ እንደዚህ ከበውን እንትናችን መዝፈን ትችያለሽ አለኝ። በህይወቴ እኔ ሰው ፊት ዘፍኜ አላውቅም። የዘፈንም ችሎታ የለኝም። ግን መቼም አንዳንዴ እንጀራ ሊሆን ሲል አዎ አልኩት። በቃ እሱም አለ አይደለም ላለመሸነፍ ያደረግኩት እንጂ ትችላለች አትችልም የሚለውን አይነት ነገር አለ አይደለ። ልጅነት ያኔ እኔ በጣም ሁላችንም በጣም ልጆች ገና ከ high school እንደወጣው ማለት ነው እና ትንሽ ልጅ ነኝ፣ እንደዚህ ትሰራለችም ብሎ ያለማሰብም አይነት ነገር።
በዩስቲ ሙዚቃውን አላለም?
አይ አላለም። መጨረሻ ግን ስቱዲዮ ውስጥ በጣም ብዙ የተወሰነ ጊዜ training ሰጥቶናል። ካሜራ ፊት እንዴት ቀርበህ እንደምታወራ፣ እንዴት ሀሳብን መግለጽ እንዳለብን። ከዛ ደግሞ እንግዲህ በተለየ አቀራረብ አይደለ ይዞ መቅረብ እንትን ያለው፣ የምታስተዋውቀውን ዘፈን መዝፈን፣ ግጥሙን በማዋዛት አይነት ነገር የማቅረብ፣ ጭውውት አይነት ነገር አድርጎ በማቅረብ በዛ አይነት መልኩ እንዲሰራ ይፈልግ ስለነበረ በጣም ነበር በቃ ከስቱዲዮ control room በቃ ይሄ እንደዚህ አይደለም፣ ልክ አይደላችሁም፣ እንደዚህ ግን እኛን ለማውጣት ነው በቃ የነበረው energy የሚገርምህ ነው። በቃ እንደዛ የሚጥር ሰው እኔ እስካሁን ድረስ አይቼም አላውቅም እውነት ለመናገር። የእሱ እንትን የእሱ ከዛ ደግሞ ስቱዲዮ ውስጥም እዛም የነበሩት የካሜራ ባለሙያዎች ብዙዎቹ በቃ ያግዛሉ። በቃ አይደለም እንድንበረታታ ለውጥ የዛን ጊዜ ጥሩ መንፈስ ነበረ እውነት ለመናገር ኢትዮጵያ ቴሌቪዥን ውስጥም እና ያ ነው እንግዲህ።
እንደገባች ምን ተሰጣት ሮማን? ምን ፕሮግራም ጀመረች?
ህብረት ትርኢት ነው። ህብረት ትርኢት ማስተዋወቅ ነው።
ይሄ ወጣቶች የሚባለው ከዛ በኋላ የመጣ ነው።
ከዛ በኋላ ነው ህብረት ትርኢት። አሁን እኔ መጀመሪያ ሲጀምር በህብረት ትርኢት ጀመርኩኝ። ከዛ በኋላ ህብረት ትርኢት ላይ የተወሰነ ጊዜ ሰራሁኝ። ከዛ ደግሞ እንግዲህ ጠይቁን መልሳለን ላይ እንደገና ደግሞ ህዝባዊ ድርጅቶች መድረክ የሚባል ፕሮግራም ነበረ ከበትሩ ላቀው ጋር፣ በትሩ ነፍሱን ይማረው አሁን የለም በህይወት፣ ከእሱም ጋር እንሰራ ነበረ። እንደገና ወጣቶች ላይ ደግሞ ወጣቶች መደበኛ ፕሮግራም የሆነ በቃ ከዛ በኋላ ወጣቶች እየሰራን ሳምንታዊ ፕሮግራም ነው ያው እሁድ እሁድ የሚቀርብ የነበረ ነው። ከዛ ደግሞ 120 መጣ። እሱን እየሰራን ደርበን የምንሰራው ስራ ነበረ። እንዲህ እንዲህ እያለ እንግዲህ ብዙ ፕሮግራሞች ላይ በእርግጥ ወደ ዜና አልፌ አላውቅም። ብዙ የኔ ክፍል የነበረው ፕሮግራም ውስጥ ነው።
ፕሮግራሞች ውስጥ ግን እዚህም እዛም የመስራት ነገሮች ነበሩ ያኔ።
አዎ የዛን ጊዜ እንግዲህ የሚያቀርብ ሰው አለ አይደለም፣ ቴሌቪዥን ላይ ሆኖ የሚያቀርብ ሰው ይፈለግ ስለነበረ ለዚህም ለዛም እንደ አስፈላጊነቱ ሲፈልጉኝ እሰራ ነበረ።
ህብረት ትርኢት እስቲ አንቺ ከመግባትሽ በፊት ይታይ ነበር።
እውነት ነው።
ከማን ጋር ነበር አንቺ ያኔ የማቅረብ ሁኔታ፣ ድባቡ፣ ሙዚቃ ምርጫው ደግሞ አብዮታዊ የሆኑ የአብዮት ሙዚቃዎች ናቸው በዛን ወቅት እንትን ሊሉ የሚችሉት። እንዲህ የፍቅር ሙዚቃዎች፣ እንዲህ ሙዚቃ መረጣ ላይ ያሉ ነገሮች እንዴት ናቸው?
ሙዚቃውን የሚመርጡ የነበሩት የፕሮግራሙ አዘጋጆች ነበሩ። ነፍሷን ይማር አምሳለ ገነት ይመር የወጋየሁ ንጋቱ ባለቤት ታደሰ ተስፋዬ፣ አፈወርቅ ማና የሚባል አሁን እሱም በህይወት የለም። ታደሰ ተስፋዬ እሱም ነበር፣ እሱ አሁንም አለ በህይወት፣ ጎበዝ ዳይሬክተር ነው። እነሱ ዘፈኖችን ይመርጣሉ።
ይሰጡናል። ለእኛ እንግዲህ እነዛን ዘፈኖች እንግዲህ እኛ ለፕሮግራም በሚሆን ግጥሙንም ወስደህ ይሁን የራስን creativity ተጠቅመህ ወደ ህዝብ ማድረስ ማለት ነው። ስለዚህ እንደዛ እንደዛ ነው የምናደርገው። በፊት እንዳልኩ ያው ይሰራል እኮ ህብረት ትርኢት ድሮም እና አበበ የሚባል ማዘጋጃ ቤት የነበረ ነበረ የማስታውሳቸው ብቻ። ግን እኛ ስንመጣ እንዳልኩ ጌታቸው ኃይለማርያም ይሄ ልክ ዜና ፋይል እንደቀየረው እዚህ ጋም ደግሞ የኢትዮጵያ ቴሌቪዥን የህብረት ትርኢትንም በቃ ለወጥ የማድረግ ይሄ የራሱን እንትን ወስዶ የራሱን አቅም ተጠቅሞ ለመለወጥ ባደረገው ጥረት ነው እንግዲህ ወደ ሰው ጋር ያን ጊዜ ደግሞ ሌላ ምርጫም አልነበረ። አንድ የቴሌቪዥን ጣቢያ ነው፣ ህብረት ትርኢት ተጠብቆ ነው የሚታየው ዘፈን። እንደገና ደግሞ ብዙ ጊዜ እንዳልከው የአብዮት ዘፈን ነው፣ የፍቅር ዘፈን በመሀል አንድ ነች የምትገባው።
የሚመረጠው እንዴት ነው ሲሮሱ ነገር ባገሰኝ
የሚመረጠው ግን አልፎ አልፎ አንዳንድ ጊዜ እኛም እድል በምናገኝበት ጊዜ ደግሞ እኔም የምወዳቸውን እንደ ጥላሁን አይነት ብዙ እድል አይሰጡንም።
ምረጡ ትባላላችሁ።
እውነት ለመናገር አዘጋጆቹ እድሉንም አይሰጡንም።
ኧረ ጥላሁን እባካችሁ
ግን አለበለዚያ ግን ከሰው ምናምን አሁን ቤትም እኛ ጋር በጣም የሚወደድ ዘፈን አሁን የጥላሁን እያት ስትነፍቀኝ በወቅቱ የሱዳን ሄዶ የዘፈነው አለ በጣም እኔም የምወደውና እሱን እንትን እንል ነበረ። እሱን እንዳልኩ እኔ ጥላሁን ገሰሰን በጣም ስለምወደው ቤተሰብም ይመስለኛል፣ ወንድሜንም ስለሚመስል ሊሆን ይችላል። በመልክ በጣም ይቀራረባሉ እና ልክ ቤተሰብ የሚመስል ሰው አለ እንደዛ አይነት ነገር ነው ያለንና እሱን በቃ ቤትም ይጓጓሉ እና ጥላሁንን እንደው በቃ አለ ዛሬ ጥላሁን እላቸዋለሁ። በወር የሚጋበዝ በ2 ወር የሚግባ በምን እንደዛ እናደርጋለን እንጂ ብዙ አዘጋጆቹ ግን አንዳንዴ ያው እንዲሁ የመስማት ነገሩ ሊኖር ይችላል። ያው ግን ብዙም እድሉን አይሰጡንም እውነት ለመናገር።
ይሄ መግቢያው ራሱ እኮ የራሱ የሆነ መለያ ነገር እኮ አለው። ከሩቅ ነው የሆነ ትርኢት ጀመረ ትርኢት መጣ ምናምን ተብሎ ይሄ መግቢያ ላይ ያለው እንትን ራሱ የራሱ የሆነ ትዝታ አለው። ያኔ ደግሞ መች መች ነበር የሚተላለፈው የእናንተ እንትን?
የኛ ቅዳሜና ሐሙስ፣ ቅዳሜና ሐሙስ።
ቅዳሜና ሐሙስ።
አዎ ይመስለኛል። ወይ ሐሙስና ቅዳሜ or ማክሰኞና ቅዳሜ ነው። ቅዳሜ ግን እንደነበረ በጣም እርግጠኛ ነኝ። ግን ማክሰኞ ወይ ሐሙስ ጊዜው ረዘመ መሰለኝ።
ሮማን መጀመሪያ በህብረት ትርኢት ትቀርባለች የተባለ ቀን ቤት የነበረው ድባብ ምን ይመስል ነበር? አንቺ break ተደርጎ ነው አይደል? ከዛ አብረሽ ቁጭ ብለሽ የምታይው።
እውነት ነው።
ድባቡን ባይ ደስ ይለኛል፣ ብሰማ ደስ ይለኛል እሱ ነገር ነው።
ወይ ቤት በቃ ወንድሜ ቀኑን ሙሉ አለ ልቤ ሁሉ ይመታ ነበር አለ። ማታ በቴሌቪዥን መታየትሽን ሳስበው አለ በቃ በጣም ይጨንቀኝ ነበር አለ። እና እንግዲህ አስበው በዛን ጊዜ በቴሌቪዥን መታየት ማለት በቃ በጣም ትልቅ ነገር ነው እና በጣም ደስተኞች ነበሩ እና ጓጉተው ነበረ በጣም የሚጠብቁት። እኔ ራሴንም ሳየው ደንግጫለሁ እውነት ለመናገር። በቃ በተለይ አንድ ቦታ ላይ more እንዲህ close up ነበረ። እንግዲህ በዛን ሰዓት በምን በምን ይቀረጽ አታይም። ያው control room ውስጥ ይቀረጻል በሚፈለገው ብዙ በ mixer ነው ተሰርቶ የሚያልቀው። ይሄ editing እንዳሁኑ እንትን ላይ አይደለም። በተለይ continuity ውን ከዛ በኋላ መገጣጠም ነው ያው ዘፈኑን ከዛ እና እኔ ራሴ ደንግጫለሁ ሳየው በቃ እና ቤት የነበረ ስሜት በጣም አባቴም እናቴም እህቶቼም ወንድሞቼም በጣም ደስተኞች ነበሩ። በጣም በቃ ከምነግርህ በላይና እኔ እንጃ ያ ጊዜ በጣም ለየት ያለ ጊዜ ነበረ።
ተመልካቾቻችን እስካሁን ባቀረብንላችሁ ሙዚቃዎች እንደተደሰታችሁ እንተማመናለን። ስለ ፕሮግራማችን ያላችሁን አስተያየትም ሆነ ትምህርታዊ ጽሁፎች እንዲሁም ጭውውቶች በመልእክት ሳጥን ቁጥር 5544 ላኩልን።
አዎ፣ ስለዛች ቀን ለማስታወስ ወደሆነ ሰው ስልክ ደወልኩና ያኔ ሮማን ለመጀመሪያ ጊዜ ህብረት ትርኢትን አቅርባ ሚያዝያ አካባቢ ይመስለኛል፣ ሚያዝያ 1977 ላይ ድባቡን ይመስል ነበር ብዬ በድምጽ የሆነ ሰው የሆነ መልእክት አስተላለፈልኝ። እሱን ላሰማሽ።
እሺ፣ ደስ ይለኛል።
ህብረት ትርኢት እኛ መጀመሪያ ትታያለች የተባልን ሰዓት አይደለም መንደር ሁሉ በሙሉ ዞረን የኛ ታናሽ ወንድም አለን በቃ ስል ሮማን ዛሬ ልትታይ ነው ሲባል መንደር ሁሉ በቃ የሆነ በጉጉት እኛ ቴሌቪዥን እኔ እንጃ ምን ብዬ ልንገር ከአቅማችን በላይ ያው አንደኛ እዛ ላይም ስናያት አሁን አሁን ምንም አይመስለኝም፣ ግን ያኔ ልጅነቱም ስለነበረ የሆነ እንቅልፍ ሁሉ አልወስድሉ ብሎን እንዴት እንደተረበሽን እንዴት እንደተጨነቅን እና እሷ ራሷ ትጨነቃለች ከኛ ጋራ።
እሷ ታያለች አብራ ቁጭ ብላ።
እንዴ ዛሬ ይሄንን ያኔ እንደውም ህብረት ትርኢት ያው የመንግስቱ ኃይለማርያም ጊዜ የፍቅር ፊልም ዘፈን አይተላለፍም፣ ትዝ ይልሃል። ያው አንድ አብዮት አንድ ምናምን ነው። በቃ በእኛ ምርጫ እከሌን አድርጊልን ጥላሁንና ያው ጥላሁን በጣም በእኛ ቤት ብዙ ትዝታ ያለው በወንድሞቼም።
አንቺ የምትመርጪ እየመሰላቸው እባክሽ የጥላሁን አድርግልኝ ይባላል።
አዎ፣ አይ አለ፣ እኔም እንትን የምልበት እኮ አጋጣሚዎች አሉ። ግን ብዙ ጊዜ ያው የሚመረጠው የጥላሁን፣ እናቴ ደግሞ ያረጋኸኝ ወራሽን ዘፈን ትወዳለች። የሀገር ቤቷ ቆንጆ የሚል አንድ ድሮ ምስራቅ እዚህ እያለ የሚዘፍነው ዘፈን አለ። ለእሷ ያንን የጥላሁንን ደግሞ እንደሱ እያደረግን እንግዲህ ህብረት ትርኢት በጣም በናፍቆት የሚጠበቅ ፕሮግራም ነበር። በመሀል ደግሞ ጭውውትም ነበረው፣ አለባቸውና ልመንህም አብረን ነበርና የጀመርነው። አንዳንድ ጭውውቶችም አብረን እንሰራ ነበረ። እንግዲህ እንዲህ እንዲህ እያለ ይኸው እዚህ ደርሰናል። እግዚአብሔር ይመስገን።
እስቲ መግቢያውን እንስማው። ይሄ በሁሉም ዘንድ ቤት ጀመረ። ከጎረቤት ቴሌቪዥን ያለው ቴሌቪዥን የሌለው ቤት፣ ቴሌቪዥን የሌለው ቴሌቪዥን ያለው ቤት እየሄደ ተከፍሎ የሚታይበት ቦታ እኮ አለ አይደል?
እውነት ነው። ያው ማታ ማታ ሄደህ እኛ ቴሌቪዥንም ሲበላሽ ወይም የማየት እድሉ ሳይኖርህ፣ በእርግጥ ቴሌቪዥን እኛ ጋር ቤት ነበር። በመሀል ቴሌቪዥን ራሱ ተበላሽቶ በፊት እኛ እኔ ሳልጀምር በፊት ሰው ቤት ሄደን ቁጭ ብለን አስቸግረን እኮ መሬት ላይ ቁጭ ብለን ህብረት ትርኢት እስኪጀምር አይተን የምንመጣበትም ጊዜ ነበረ። እንግዲህ ያው ደግሞ መጠጥ ቤቶችም ወይ አንዳንድ መዝናኛ ቦታዎችም ደግሞ ያው ሳትይዝ መቼም ቁጭ እንድትል አይፈቅዱልህም። እንግዲህ ሰው ደግሞ አንድ መዝናኛው ነው፣ ምን ያርግ ሙዚቃ የሚያይበት።
እድሉ የለም እኮ ስልክ ላይ ሙዚቃ ሰሚ ወይ ካሴት ያለው አማራጭ ወይ ካሴት ነው ሊሆን የሚችለው።
አረ አሁንና በጣም የተለየ ጊዜ ነው እኮ ያለው። ያኔ ካሴት ራሱ ብርቅ ነው። አልበም ሲወጣ ምን ሲል ብቻ እኛ ቤት ትልቅ ሙዚቃ ትልቅ ትርጉም የነበረው በሙዚቃ ላይ ሁላችንም ብዙ እንትን አለን ማለት እችላለሁኝ።
አዎ፣ ይሄ ሙዚቃ እንግዲህ ወደታችም እየወረደ ነው መሰለኝ። ከቤተሰብ እንደዚህ የጀመረው ሙዚቃ ወደ ልጅሽም መጣሉኝና ልጅሽም የህብረት ትርኢት ተጽዕኖ ነው እንዴ? የያሬድ ሙዚቃ ትምህርት ቤት ሶስተኛ ዓመት የ bass guitar ተማሪ ነው።
አዎ፣ በነገራችን ላይ እኔ ቴሌቪዥን ስሰራ ከቴሌቪዥን ከወጣው በኋላ ነው እኔ ልጆች የሚወለድኩት እና አያውቁም። በቃ እናታችሁ የእሷ ልጆች ናችሁ ምናምን ይሉናል ብሎ ይሉኛል ልጆቼ። እንግዲህ በምን ታስረዳቸዋለህ? በዛን ጊዜ ደግሞ የኔ ትልቁ ድክመት የነበረው ሁኔታዎችም እንዳሁኑ እንደዚህ ወይ ዩቲዩብ ቢሆን ወይ ታዋርደዋለህ ወይ ምን ትላለህ። በዛን ጊዜ የተቀመጡ ዶክመንቶችም የሉኝም። የሚገርምህ ነገር ከፎቶግራፍ በዘለለ በእርግጥ ፎቶግራፎች ብዙ አሉኝ
እንጂ አያውቁሽም። አሁን ዩቲዩብ የለ ወይ ምን የለ።
እውነት ነው። አዎ
እንዴት ትሰሪ ቴሌቪዥን ላይ እንደዚህ ትሰሪ ነበር? እንዴት ታዋቂ ነበርሽ እንዴ ይሉሻል ልጆች።
እውነት ነው። አዎ እንትን ይላሉ፣ ይገረማሉ በጣም እንትኑ የሚሰጣቸው እንትን ነው ግነት ያለው ነውና እንዴ የእሷ ልጆች ናቸው እንዴ ምናምን ሲሏቸው እንዴ ማማ እንደዚህ እኮ የሮማን ልጆች ናችሁ እኮ ይሉናል። አዎ ድሮ እንግዲህ ቴሌቪዥን ስሰራ የሚያውቁኝ ይሆናሉ ብለህ ብዙ ለማስረዳትም እኔም ብዙ አልሞክርም። አዎ ሰራ ነበር ብዬ ነው እንጂ ያን ያህል የምልህ በቃ እንደ አንድ ስራ ነው እንጂ የማየው እኔ ይሄ ቴሌቪዥን መታየቱም እንትን ማለቱም ብዙ እንትን የሚሰጠኝ እንደዛ አይነት ብዙ የሚደንቀኝ ሰው አይደለሁም። ደስ ይለኛል፣ ስራውን ወደዋለሁ። ግን እንደው በሄድኩበትም እኔ እኮ እንደዚህ ነበር እያልኩ የማውራትም አቅምም ያለኝ ሰው አይደለሁም። እውነት ሰው ደግሞም ሰው ስላንተ የበለጠ ሰው ቢናገርልህ መልካም ነው እንጂ እኔ ድሮ ቴሌቪዥን እንደዚህ ነበር የምሰራው እንደዚህ ነው እያልክ ማውራት በጣም የሚያሳፍርም ነው። እኔ
ለልጆች ራሱ አልነገርሽም?
አዎ በቃ እነሱ ናቸው በቃ እንዳልኩ
የደረሱበት።
ያው ሲሰሙ ሲጠይቁኝ እንዳልኩ ነው እንግዲህ እንደነገርኩ።
ሙዚቃ ከመውደድሽ የተነሳ ልጅሽንም ወደ ሙዚቃው አስገብተሽ ይኸው አሁን የሙዚቃ አቀናባሪ ሆኗል መሰለኝ እሱም።
አዎ አይ ሙዚቃ እሱ እንትን እንዳልኩ ሙዚቃ ፍቅር እኔ ውስጥ ያለው ነገር ወደ እሱ ተላልፏል ማለት ያው እንግዲህ ቤት አካባቢ ያው ሙዚቃ ትሰማለህ። ግን እሱ ደግሞ ሲፈጠርም እንግዲህ አንዳንድ ሰው ለእንደዚህ አይነት ነገር የሚፈጠር ሰው አለ አይደለም። ከልጅነቱ ጀምሮ ነው እሱ 11 12 ዓመት ምናምን ሆኖ ቤት ውስጥ desktop አለ፣ እሷ ላይ የራሱን ነገር እንትን ይላል። ምንድን ነው ይሄ ልጅ የሚፈልገው እያልኩ እኔ እንደውም መጀመሪያ ላይ ግራ ይገባኝ ነበር።
FL Studio የሚባል አለ። እኔም እንግዲህ በማየት የምትለምደው ነገር አለ አይደለ? ያንን ያደርጋል። የሆነ ነገር በቃ ሲሰራ ታየዋለህ። ምንድን ነው ይሄ ነገር የሚለውን ግን ልጆች ደግሞ ወደሚፈልጉበት ነገር መሄድ እንዳለባቸው በጣም አምናለሁ። ትልቁ ልጄ more ወደ ቀለም ትምህርቱ ያደላል። እሱም ሙዚቃ ይወድ እንዳልኩ የሙዚቃኛ ቤት ፍቅር አለ። ግን ደግሞ ይሄኛው ደግሞ በቃ እንትን ብሎ ነው የገባበት። ከዛ ከ high school ሲጨርስ አንድ ነገር ተምረህ የሆነ ዲግሪ ሊኖርህ ግን ይገባል፣ ሙዚቃ ተጨማሪ ነገር ቢሆን እመርጣለሁ በሚል መጀመሪያ ቅድስተ ማርያም እንትን ነበር የተመደበው፣ ድሬዳዋ ዩኒቨርሲቲ ነበር የተመደበው እና በወቅቱ ጥሩ ስላልነበረ እዚህ ቅድስተ ማርያም ገባ፣ marketing ተማረ። ከዛ ልክ እሱን እንደጨረሰ ደግሞ ያሬድ ሙዚቃ ትምህርት ቤት ተፈተነ፣ አለፈ፣ ገባ፣ የሚፈልገውን አገኘ ማለት ነው። በቃ እግዚአብሔር የምትፈልገውን እንዲያደርግልህ ሲፈቅድ ከዛ በላይ ደስታ ያለ የለም። እኔም ደግሞ በጣም ደስተኛ ነኝ። እውነት ለመናገር ተሰጥኦንም አያለሁ። የሚገርም ተሰጥኦ አለው።
ተው ይሄ ሙዚቃ ተው አላልሽውም?
ኧረ በፍጹም ብዬውም አላውቅም።
እሱ ግን እስቲ ሙዚቃው ላይ እንዴት ነው ታግዛለች ወይ ህብረት ትርኢትን አይተህ ነው ወይ ወደ ሙዚቃ የገባኸው አልኩት። እስቲ እሱ ይሄን ብሏል። እስቲ ከአንቺ ጋር አብሮ ሄዳል አይሄድም? እስቲ እንሰማለን።
እስቲ እንስማ እንግዲህ የሚለውን ልስማ።